ተጽዕኖ የሚፈጠር በነገራችን ላይ በፖለቲከኞች ብቻ አይደለም። ጉልበተኞችም በፌስቡክም የማዋከብ የተለያየ አይነት እንቅስቃሴ አለ።
የአማራ ክልል ጠቅላይ ፍርድ ቤት የሕዝብ ግንኙነት ኃላፊ አቶ ታዘባቸው ጣሴ ናቸው። በአማራ ክልል ከ4500 በላይ ተጠርጣሪዎች በሕግ ቁጥጥር ስር መዋላቸው ተገልጿል። ከእነዚህ ውስጥ 210 የሚሆኑት በነፍስ ግድያ የተጠረጠሩ ግለሰቦች ናቸው ተብሏል። ሰሞኑን በተካሄደው የሕግ ማስከበር ዘመቻ በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በሕግ ቁጥጥር ስር መዋላቸውን የአማራ ክልል የሰላምና ጸጥታ ቢሮ አስታውቋል። ቢሮው የክልሉን ወቅታዊ ሁኔታ አስመልክቶ መግለጫ የሰጠ ሲሆን የቢሮ ኃላፊ ደሳለኝ ጣሰው መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል ገልጸዋል። እስካሁን ድረስ በተሰራው የህግ ማስከበር ስራ በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በህግ ቁጥጥር ስር ውለዋል ነው ያሉት። ከዚህ ውስጥ ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ እንደነበሩ ጠቅሰው 210 በነፍስ ግድያ የተጠረጠሩ መሆናቸውን አብራርተዋል። አሁን ላይ ህገ ወጦች ለመያዝ ከሚደረግ ስራ ውጪ ክልሉ አስተማማኝ ሰላም ላይ እንደሚገኝም የቢሮ ኃላፊ ገልጸዋል። መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥልም ኃላፊው በመግለጫቸው አንስተዋል። ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት እንደማይታገስም ኃላፊው ገልጸዋል። ከዚሁ ጋር በተያያዘ ዳመራ ቲዩብ የአማራ ክልል ጠቅላይ ፍርድ ቤትን አነጋግሯል። የህዝብ ግንኙነት ኃላፊው አቶ ታዘባቸው ጣሴ እኛ ጋር የሚመጡ ተጠርጣሪዎች የሚስተናገዱት በቀረበባቸው ክስ መሰረት ብቻ ነው ብለውናል። ተጠርጣሪዎች ህጉ በሚያዘው መሰረት ክስ ተመስርቶባቸው ፍርድ ቤት እየቀረቡ ነው ወይ? በአሁኑ ሰዓት ፍርድ ቤቶች ከፖለቲካና ፖለቲከኞች ተጽዕኖ ነፃ ናቸው ወይ ለሚሉና ተያያዥ ጥያቄዎች ሰፋ ያለ ማብራሪያ ሰጥተውናል። የብርጋዴር ጄኔራል ተፈራ ማሞ የፍርድ ሂደትንም ነግረውናል። በቆይታችን ሰሙታላችሁ። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰባችን ይሁኑ። ወደ መረጃችን እናልፋለን። ፍርድ ቤቶቻችን ከፖለቲካ ፍላጎት ነጻ ሆነው ህዝብን ያገለግላሉ አለ የአማራ ክልል ጠቅላይ ፍርድ ቤት። የአማራ ክልል መንግስት ከ4000 በላይ ተጠርጣሪዎችን በቁጥጥር ስር መዋሉን አስመልክቶ ጉዳዩ ፖለቲካ አንድምታ አለው የሚለው የብዙዎቹ አስተያየት ነው። ዳመራ ቲዩብ በወቅታዊ ጉዳይ በቁጥጥር ስር የዋሉ ግለሰቦች በፍርድ ቤት ጉዳያቸው እንዴት ይታያል ሲል የአማራ ክልል ጠቅላይ ፍርድ ቤት የህዝብ ግንኙነት ኃላፊ የሆኑትን አቶ ታዘባቸው ጣሴን ጠይቋል። በፍርድ ቤት ወቅታዊ ጉዳይ የሚባል የክስ መዝገብ እንደሌለ በመጥቀስ ሁሉም ተጠርጣሪዎች በሚቀርቡባቸው ክስ ብቻ ጉዳያቸው ይታያል፣ ፍርድ ቤቶችም በአሁኑ ሰዓት ተጽዕኖ ውስጥ አይደለም ብለውናል።
አሁን ፍርድ ቤቶች ሁልጊዜም ቢሆን የሚመጣላቸውን ክስ ያስተናግዳሉ። ሁሌም ወቅታዊ ጉዳይ የሚባል ነገር የለም። የቆየ ጉዳይ የሚባል ነገር የለም። በአጠቃላይ ክስ ከግለሰቦች ግለሰቦችን ከሰው ሊመጡ ይችላሉ። መንግስት ግለሰቦችን ከሰው ሊመጣ ይችላል። ግለሰቦች መንግስትን ከሰው ሊመጡ ይችላሉ። የመንግስት ተቋም ሌላውን የመንግስት ተቋም ከሶ ሊመጣ ይችላል። በብዙ አይነት መልኩ ክሶች ወደ ፍርድ ቤት ይመጣሉ። ፍርድ ቤቶች ክሶች ሲመጡላቸው ተቀብለው ክሶችን በአግባቡ ሕጉን ተከትለው እስከመጡ ደረጃ ድረስ ያከራክራሉ፣ ውሳኔ ይሰጣሉ። ስለዚህ ፍርድ ቤቶች በዚህ ሂደት ውስጥ በየትኛውም የወንጀልም ሆነ የፍትሐ ብሔር ጉዳይ ፍርድ ቤቶች በተለይ አማራ ክልል ላይ የማንም ጣልቃ ገብነት የለባቸውም። ከፖለቲካ ነፃ በሆነ ሁኔታ ከማንም ጣልቃ ገብነት ፍላጎት እንኳ ቢኖር ፍርድ ቤቶች በአሁኑ ሰዓት ራሳቸውን ነፃ አድርገው እየተንቀሳቀሱ ያለበት ሁኔታ ነው ያለ። በክስ ሂደት ውስጥ የትኛው ወቅታዊ የትኛው ወቅታዊ ያልሆነ የሚባል ነገር የለም፣ በአጠቃላይ ማለት ነው። ዛሬ አንድ ጉዳይ ከተፈጸመ ዛሬ የሚመለከተው አካል ከሶ ከመጣ ያኛውን ጉዳይ እኛ እናስተናግዳለን። የመጡ ብዙ አይነት ክሶች ስለሆኑ አሁን አንድ ሁለት ብሎ ሊገልጽ የሚችለው አካል የያዘው ነው። ነገር ግን ፍርድ ቤት በየትኛውም ሁኔታ ነፃ ነው አይደለም የሚለው ከሆነ ጥያቄያቸው በእኛ በኩል እንደ ፍርድ ቤት ነፃ ነው። የሚፈለጉ ሁኔታዎችን አሟልቶ የሚያስፈልጉ መስፈርቶችን ፍርድ ቤቱ በሚፈልግ መልኩ የተሟላ ክስ ካለ ክስ ያከራክራል። በአማራ ክልል ፍርድ ቤቶች ላይ አልፎ አልፎ ጣልቃ ገብነቶች ይታዩ ነበር። እሱን ጣልቃ ገብነት በማረም በአሁኑ ሰዓት ነፃ በሆነ ሁኔታ እየተንቀሳቀስን ነው። የትኛውም የፖለቲካ አካል፣ የትኛውም ሀብት ያለው አካል፣ የትኛውም ጉልበት ያለው አካል፣ የትኛውም በተለያየ መንገድ እጁን እንዳያስገባ ጥረት እየተደረገ ያለበት ሁኔታ ስላለ ነፃ ሆነን እየተንቀሳቀስን ነው ብለን ነው የምናምን። ይሄ ማለት ግን 100% በዚህ መንገድ እየሄደ ነው ብለን አይደለም። እንደ አጠቃላይ ከፍትህ አሰጣጣችን ከዳኝነት አሰጣጣችን አንጻር ተወስዶ ሲታይ በጣም ከጊዜ ወደ ጊዜ በጣም መሻሻል ያለው፣ ከጊዜ ወደ ጊዜ ፈጽሞ እጅ ጣልቃ የሚያስገባ አካል እንዳይኖር፣ ጣልቃ ለመግባት የሚፈልግ አካል ካለም አስፈላጊውን እርምጃ በመውሰድ በመከላከል ፍርድ ቤቶች ከንዑስ ወረዳ እስከ ወረዳ፣ ከወረዳ እስከ ከፍተኛ፣ ከከፍተኛ እስከ ጠቅላይ ድረስ ማንም ጣልቃ በማይገባበት ሁኔታ በነጻነት ዳኝነት እየተሰጠ ያለበት ሁኔታ ነው አሁን ያለ። በአጠቃላይ ነጻ ነን ብለን ነው እኛ የምናስበው። ጣልቃ ለመግባት የሚያስብም አካል ካለ እሱን የምናርምበት ህጋዊ መንገድ ስላለ በዚህ መንገድ ህጉንና ህጉን ብቻ መሰረት አድርገን እየሰራን ያለን። ለምሳሌ ብርጋዴር ጄኔራል ተፈራ ማሞ በታሰሩበት ጊዜ የፍርድ ቤቱ የሚመለከተውን አካል እንዲያቀርብና ፍርድ ቤት ቀርበው በህጋዊ መንገድ እንዲቀጥሉ ትዕዛዝ ሰጥቶ እሳቸው ቀርበዋል። የዋስትና ጥያቄ አንስተው ነበር፣ ቀርበዋል። የዋስትና ጥያቄያቸውን ከሳሽም የፌዴራል ፖሊስ ጋር ተያይዞ አከራክሯል። ፊት ለፊት ካከራከረ በኋላ እንደተመለከታችሁት በዜናም የ14 ቀን የጊዜ ቀጠሮ ጠይቋል የፌዴራል ፖሊስ። ነገር ግን 10 ቀን በቂ ነው፣ በ10 ቀን ውስጥ ክስህን አዘጋጅተህ ማቅረብ አለብህ በሚል ለቀጣይ ለምርመራ ይበቃል ያለውን ከ14 ቀን ከጠየቀው የ10 ቀን የጊዜ ቀጠሮ በመስጠት ህጉን በተከተለ መንገድ ማንም ጣልቃ ባልገባበት መንገድ በአግባቡ አከራክሮ ለምን ይሄን ያህል ጊዜ ያስፈለገ ለምንድን ነው እስካሁን ለምን ቆዩ በሚል ጥያቄዎችንም አንስቶ ተገቢውን የሆነ ጥያቄ በአግባቡ አከራክሮ እሳቸውንም መብታቸው በተጠበቀ ሁኔታ ከጠበቃቸው ጋር መጥተው ጥያቄያቸውን አንስተው የሚፈልጉትን ሀሳብ አቅርበው በህጉ መንገድ ተከራክረው የ10 ቀን የጊዜ ቀጠሮ ሰጥቶ በህጉ መሰረት ጉዳዮችን የፈጸመበት ሁኔታና የተንቀሳቀሰበት ሁኔታ ስላለ አጠቃላይ ፍርድ ቤታችን ነጻ በሆነ ሁኔታ እየሄደ ነው የሚል ነው ያለን ሀሳብ። የተወሰኑት ሰዎች ብቻ ሳይሆን በአጠቃላይ ሂደታችን በየትኛውም ሁኔታ ነገም በርካታ ሰው ቢመጣ፣ ዛሬም የተወሰነ ሰው ቢመጣ፣ አንድም ሰው ቢመጣ አካሄዳችን የፍርድ ቤት አካሄድ አንድና አንድ ነው። እሱም ነጻ በሆነና ህጉንና ህጉን መሰረት ባደረገ መንገድ ብቻ ነው የሚንቀሳቀሰው። ከፍርድ ቤት አንጻር ወስዳችሁ ማየት ከፈለጋችሁ አሁን በአማራ ክልል ፍርድ ቤቶች ምንም አይነት ጣልቃ ገብነት የለም። ጣልቃ ገብነት ቢኖርም እንኳን ፍርድ ቤቶች ራሳቸውን የመከላከል፣ ዳኞቻችን የራሳቸውን መብት የማስከበር እንቅስቃሴ ላይ ነው ያሉ። በዳኞቻችን ላይ ምንም አይነት ነገር እንዳይደርስ ጥረት እየተደረገ ነው ያለ። ይሄ ማለት ከዳኝነት አንጻር ነፃ ሆኖ ለመንቀሳቀስ ጥረት እየተደረገ ነው። እንደ ተቋም የተያዘው አቋም የማንንም ጣልቃ ገብነት የማንቀበልበት፣ ማንም የፖለቲካ ተጽዕኖ የሚያደርግበት ሁኔታ የማይፈጠርበት ሁኔታ መፈጠር አለበት። በዚህ መንገድ ነው የምንንቀሳቀስ ብለናል። የፖለቲካ ፍላጎት የለም ማለት ግን አይደለም። የፖለቲካ ፍላጎት፣ የፖለቲከኞች ፍላጎት ሊኖር ይችላል። ጣልቃ መግባት አናስገባም፣ መግባት የለበትም። በህጉና በህጉ መሰረት ብቻ ነው የምንንቀሳቀስ የሚል አቋም ስላለ ልግባ የሚለው አካል ፍላጎት ቢኖር እንኳን አላስገባም የሚለው የፍርድ ቤት አቋም ሊያስገባ የሚችልበት ሁኔታ የለም። ህዝቡ ምን ያህል በዚህ ደረጃ ይመን፣ የፖለቲካ ጣልቃ ገብነት የለም ብሎ ምን ያህል ይመን ያህል 100% መተማመን መቻል አለበት። ፍርድ ቤቶች ጣልቃ አያስገቡም። የግለሰብ ዳኛ ችግር ግን የለም ማለት ግን አይደለም። የግለሰብ ዳኞች ችግሩ ሊኖር ይችላል። የግለሰብ ዳኞች እንቅስቃሴ ሊኖር ይችላል። ይሄ ከመንግስትም አካል ብቻ ሳይሆን ከግለሰብ ክስም አንጻር ግለሰብ ከግለሰብ ተካሶ የግለሰብ ዳኞች ችግር ተፈጥሮ ሊኖር ይችላል። ጣልቃ ሊያስገቡ ይችላሉ። በተለያየ አይነት መንገድ የግለሰብ ፍላጎት ሊያሳኩ ይችላሉ። እንዲህ እንዲህ አይነት አልፎ አልፎ ችግሮች አይከሰቱም ማለት አይደለም። እንደ አጠቃላይ ግን እንደ ክልል ግን ተወስዶ ሲታይ አልፎ አልፎ የሚታዩ ችግሮች የማይጠፉ ሆኖ ሲታይ ነፃ ሆኖ ለመንቀሳቀስ ሰፊ እንቅስቃሴ እየተደረገ ስለሆነ ከዚህ አንጻር በፍርድ ቤቶቻችን መተማመን ነው ሊኖረው የሚገባና ተማምኖ ማገዝ አለበት። ፍርድ ቤት ነፃ ሆኖ ገለልተኛ ሆኖ ስራ እየሰራ ነው። ዳኞቻችን ነፃ ገለልተኛ ሆኖ ስራ እየሰሩ ነው። ስለዚህ ነፃና ገለልተኛ የሆነ ዳኛ ላይ ተጽዕኖ እንዳይፈጠር፣ ተጽዕኖ የሚፈጠር በነገራችን ላይ በፖለቲከኞች ብቻ አይደለም። ጉልበተኞችም በፌስቡክም የማዋከብ የተለያየ አይነት እንቅስቃሴ አለ። ዳኞች ነፃ ሆነው እንዲሰሩ ነፃ መብታቸው መከበር አለበት። ፍርድ ቤቶች ነፃ ሆኜ እየተንቀሳቀስኩ ነው እስካሉ ድረስ፣ ተጽዕኖ አልተፈጠረብኝም እስካሉ ድረስ ተጽዕኖ እንዳይፈጠርባቸው ማገዝ፣ ካጠገባቸው ሆኖ መጓዝ ነው እንጂ የሚገባ በተለያዩ በፌስቡክ ያኛው የፖለቲካው አካል ጣልቃ ለመግባት የሚያደርገው ሙከራ ፍርድ ቤቶች ከተከላከሉ፣ በፌስቡክ ደግሞ ግለሰቦች ደግሞ የግለሰብ ፍላጎት እንዲሳካ የሚያደርጉትን ነገር ማቆም አለባቸው። በአጠቃላይ በየትኛውም መንገድ የሚመጣ ጣልቃ ገብነትን ግን ፍርድ ቤታችንም ዳኞቻችንም አይቀበሉም።
ቻናላችንን subscribe በማድረግ የተረጋገጡና ወቅታዊ መረጃዎችን ያገኙ። ለአብሮነታችሁ ከልብ እናመሰግናለን። የዕለቱ መረጃችን ተጠናቋል።